ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ለ9 ዓመታት በአሁኑ ወቅት ያለው የአፍሪካ ትውልድ የፓን አፍሪካኒዝም እሳቤንና የአህጉሯን አቅም በማጠናከር ለአፍሪካውያን ችግር አፍሪካዊ መፍትሄ ለመስጠት በሚል ሀሳብ ሲካሄድ የነበረው የጣና ፎረም ዘንድሮም 10ኛው ጉባኤ በባህር ዳር ከተማ ተካሂዷል። ጣና ፎረም አፍሪካውያን ችግሮችን በአፍሪካውያን እንዲፈቱ ጥረት የሚያደርግ ጉባኤ ሲሆን፣ ፓን አፍሪካኒዝም በአፍሪካውያን ላይ በቅኝ ግዛት ምክንያት ይደርስ የነበረውን የመብት ብዝበዛ ለማስቆም ታስቦ በውጭ ሀገር በሚኖሩ አፍሪካዊ አሳቢዎች የተጀመረ የአፍሪካዊነት እንቅስቃሴ ነው። ይህ እሳቤ በመላ አፍሪካ ተስፋፍቶ በድሮ የአፍሪካ መሪዎች አማካኝነት የአፍሪካ አንድነት እንዲመሰረት ምክንያትም ሆኗል። ለ9 ዓመታትም የአፍሪካ ህብረት ይህን ሀሳብ በማጠናከር መላ አፍሪካውያንን በማሰባሰብና የጋራ ጥረታቸውን በማጠናከር ሰላማዊ፣ የተረጋጋችና የበለጸገች አፍሪካ፣ በዓለም ተሰሚነት ያላት የአፍሪካ አህጉሩን ለመፍጠር እየሰራ ይገኛል። የዚህ ፎረም ዋነኛ ዓላማም በአሁኑ ወቅት ያለው የአፍሪካ ትውልድ የፓን አፍሪካኒዝም እሳቤንና የአህጉሯን አቅም በማጠናከር ለአፍሪካዊ ችግር አፍሪካዊ መፍትሄ ለመስጠት እንዲቻል ነው። በሰላምና ጸጥታ ጉዳዮች ላይ ውይይት የሚደረግበት ዓመታዊው የጣና ፎረም መድረክ ዘንድሮም በባህር ዳር ከተማ ተካሂዷል። በጉባኤው ከ300 በላይ የሚሆኑ የሀገር ውስጥ እንዲሁም የተለያዩ ሀገራት እንግዶች ተሳትፈውበታል። በሰላምና ጸጥታ ላይ የሚመክረው 10ኛው የጣና ፎረም የደህንነት ስጋቶችን መቆጣጠር፣ ተጽዕኖችን የመቋቋም አቅምን በአፍሪካ ለመገንባት በሚል ቃል ተካሂዷል። አፍሪካን በፖለቲካ፣ በሰላም፣ በደህንነት፣ በኢኮኖሚና በማህበራዊ መስኮች ለማቀራረብና አህጉሪቷን ካለችበት ችግር ማውጣት ያስችላሉ የተባሉ በርካታ ተቋማትና መድረኮች ተመስርተዋል። ከእነዚህም መካከል አንዱ የሆነውና በ2002 ዓ.ም የተመሰረተው ጣና ከፍተኛ የሰላምና የደህንነት ፎረም ወይም ጣና ፎረም ላለፉት ዓመታት በተለያዩ የአፍሪካ ጉዳዮች ላይ በመምከር መፍትሄ የሆኑ አመላካቾችን አስቀምጧል። ጉባኤው በተለይ በአህጉሪቱ የሚከሰቱ የሰላም፣ የደህንነትና የአካባቢያዊ እጦትን እያጠና፣ ክርክሮችን እያዘጋጀና የሚደረስባቸውን መደምደሚያዎችና ጭብጦች ለውሳኔ ሰጪ አካላትና ለአፍሪካ መሪዎች እንዲያቀርብ ታስቦ የተመሰረተ ነው። የመጀመሪያ የጣና ፎረም ሚያዝያ 16 ቀን 2004 ዓ.ም ብዝሃነትንና የሀገር የመፍረስ ስጋትን መከላከልና መቆጣጠር በሚል መሪ ሀሳብ ነበር የተካሄደው። ሁለተኛው የጣና ደህንነት አህጉራዊ ፎረም ደግሞ ሚያዝያ 13 እና ሚያዝያ 14 ቀን 2005 ዓ.ም ደህንነትና የተደራጀ ወንጀል በአፍሪካ በሚል መሪ ቃል በአፍሪካ የሚስተዋሉ የውስጥና ድንበር ዘለል ግጭቶችንና አለመግባባቶችን በሰላማዊ መንገድ የሚፈቱበትን የመፍትሄ ሀሳብ ያመላከተ ነበር። ሶስተኛ የጣና ፎረም ጉባኤ ሚያዝያ 18 እና 19 ቀን 2006 ዓ.ም ህገወጥ የገንዘብ ዝውውር በአፍሪካ ሰላምና ደህንነት ላይ የደቀነው ስጋት በሚል ተካሂዷል።
አራተኛው ጉባኤ ከሚያዝያ 10 እስከ 11 ቀን 2007 ዓ.ም ሴኩላሪዝምና የፖለቲካ ጠቀስ የሃይማኖት እንቅስቃሴ በሚል መሪ ሀሳብ የተከናወነ ሲሆን በርካታ ሀሳቦችም ተንሸራሽረውበታል። የአፍሪካ ዓለም አቀፍ የደህንነት አጀንዳ በሚል መሪ ሀሳብ ሚያዝያ 8 እና 9 ቀን 2008 ዓ.ም የተከናወነው አምስተኛ ፎረም ደግሞ በዋናነት አፍሪካ በዓለም አቀፍ ወቅታዊ የደህንነት አጀንዳዎች ላይ ያላት ሚና በተመለከተ ውይይት አድርጓል። ስድስተኛው ጣና ፎረም ሚያዝያ 16 እና 17 ቀን 2009 ዓ.ም የተፈጥሮ ሀብት አስተዳደር በአፍሪካ በሚል መሪ ሀሳብ የአፍሪካን የተፈጥሮ ሀብት በምን አግባብ ማልማት ይቻላል በሚለው ጉዳይ ላይ ጥናታዊ ጽሑፎች ቀርበው ምክክር ተደርጎባቸዋል። ሚያዝያ 13 እና 14 ቀን 2010 ዓ.ም የተከናወነው ሰባተኛው የጣና ፎረም የአፍሪካ የሰላምና ደህንነት ጉዳዮች በገንዘብ አቅም መደገፍና የአፍሪካ የሰላም ባለቤትነትና የአፍሪካ ህብረት የፋይናንስ ለውጥ ማሻሻያዎች ላይ ያተኮረ ነበር። ስምንተኛው የጣና ፎረም ጉባኤ ሚያዝያ 25 እና 26 ቀን 2011 ዓ.ም የፖለቲካ ሁኔታ ተለዋዋጭነት በአፍሪካ ቀንድ የሰላም ጅማሮችን ማስቀጠል በሚል መሪ ቃል መካሄዱ አይዘነጋም። ጥቅምት 12 ቀን 2013 ዓ.ም የተከናወነው ዘጠነኛው የጣና ፎረም በአፍሪካ ነፃ የንግድ ቀጠና መፍጠር በሚል ሀሳብ ተከናውኗል። የዘንድሮ የጣና ፎረም የመጀመሪያ ቀን ውሎ በቅድመ ጉባኤው በቀድሞ የዛምቢያ የነፃነት ታጋይና ፕሬዝዳንት ኬኔት ካውንዳ የትግልና የመሪነት ሕይወት ላይ ያተኮረ ውይይት ተካሂዷል። የውይይቱን መክፈቻ ኬንያዊው ፓን አፍሪካኒስት ምሁርና የጣና ፎረም ቦርድ አባል ፓትሪክ ሎቾ ኦቲዮኖ ሉሙምባ የመሩት ሲሆን የቀድሞ የዛምቢያ ፕሬዝዳንት የልጅ ልጅ ማዱላ ካውንዳ በፎረሙ ላይ ተገኝተዋል። በፎረሙ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኢትዮጵያ፣ ሌተናል ጀነራል አብዱል ፈታህ አልቡርሃን ከሱዳን፣ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ፣ የኡጋንዳ ምክትል ፕሬዝዳንት ጄሲካ ሮዝ፣ የቀድሞ የጋና ፕሬዝዳንት ጆን ድራማኒ ማህማ እና ሌሎችም የቀድሞ መሪዎች ተገኝተውበታል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።